بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله الذي ندبنا إلى حج بيت الله الحرام وشوقنا إليه بالآيات القرآنية والحديث سيد الأنام، ثم جعله ركنا أساسيا من أركان الإسلام، وهي فريدة كفريضة الصلاة والصيام. وأصلي وأسلم على من حج واعتمر، صلوات ربي وسلامه عليه شفيع المذنبين في أهوال يوم الدين. أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞቼ፣ ዛሬ ይዤላችሁ የቀረብኩት አልሐጅ አላህ Subhanahu Wa Ta'ala በኢስላም መሰረት ላይ ለእያንዳንዱ ሙስሊም ግዴታ ያደረገበትን የሐጅን ጉዞ እንዲካሄድ አላህ አዟል። ለዚህም አላህ Subhanahu Wa Ta'ala ምንድን ያለው? ወሊላሂ ዐለ ናስ ሐጁል በይት መን ኢስተጣዐ ኢለይሂ ሰቢላ። ጉዞውን የቻለ ሰው አቅም ያለው እንደሆነ ይህ ነው አላህ የሚለው። የአፊያ አቅም፣ የገንዘብ አቅም፣ የጉልበት አቅም ያለው እንደሆነ አላህ Subhanahu Wa Ta'ala ሐጀተል ኢስላምን እንዲፈጽም አላህ ለእያንዳንዱ በአርካን ኢስላም ላይ አስቀምጧል። እስልምና አምስት ማዕዘን አለው። ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ወኢቃሙ ሰላህ ወኢታኡ ዘካ ወሰውሙ ረመዳን ወሐጅ ልበይት መን ኢስተጣዐ ኢለይሂ ሰቢላ። ጉዞውን የቻለ እንደሆነ ወደ ሐጅ ጉዞውን እንዲያደርግ ብሎ አላህ አዟል። ሐጅ ይሂድ ሲባል እንደው ዝም ብሎ ችላ ያለ እንደሆነ ወይም ደግሞ የሐጅን አርካንን ያጣጣልና የተቃወመ ሰው እንደሆነ ወመን ከፈረ ፈኢነላህ ገኒዩን አኒል ዓለሚን፣ እንደው በጣም እንደ አላህ Subhanahu Wa Ta'ala የዓለም ሀብታም እሱ ነውና እንደ ያንተ ሀብት ምንም አይጠቅምም ብሎ አላህ Subhanahu Wa Ta'ala በዚህ መልስ መልሷል። ወንድሞቼ ሐጅን መሄድ ግዴታ አላህ አድርጓል። ፈርድ ያደረገው ወላሂ አልዓዚም ለግዳጅ ለሆነበት ሰው ነው። ሐጅን እንሂድ። ምክንያቱም ሐጅ ያልሄደ እንደሆነ ነገ የውመል ቂያማ ቀን ወይንም ሲሞት የሚናገረው ንግግር አለ። ፈየቁል ረቢ ለውላ አኸርተኒ ኢላ አጀሊን ቀሪብን ፈአሰደቀ ወአኩን ሚነ ሳሊሒን። ፈየቁል ረቢ ጌታዬ ሆይ እንደው ብታቆየኝ ኖሮ ለአሰደቀ ሰደቃ አደርግ ነበር፣ ወአኩን ሚነ ሳሊሒን ከሐጃጆች ይሆን ነበር ብሎ ከንቱ ምኞት ይመኛል። ሐጅ የሄደ ሰው በጣም ብዙ ጥቅም አለው። ፊህ መናፊዑን ከሲር፣ በጣም ብዙ ጥቅሞች ነው ያሉት። ሱብሓነላህ የሐጅ ጥቅም ተቆጥሮ አያልቅም። ግን ለአብነት ያህል አምስት ጥቅም አለው ሐጃጅ የሆነ ሰው። አንደኛው ሐጃጅ የሆነ ሰው አላህ Subhanahu Wa Ta'ala ሐጃጆችን ዩጢህም ማ ሰአሉህ የጠየቁትን አላህ ይሰጣቸዋል። የፈለገ ነገር ቢጠይቅ አላህ እሺ ይለዋል። ዱዓውን አላህ መቅቡል ያደርግለታል። የተመኘውን ሁሉ አላህ ይሰጠዋል። ሱብሓነላህ ዩጢህም ማ ሰአሉህ፣ የሐጅ ላይ የፈለግከውን ነገር ጠይቅ አላህ ያሳካልሃል። ለዚህ ነው አላህ Subhanahu Wa Ta'ala ሁሉ ነገር ስለሚሳካ ፈሚንሁም መን የቁሉ ረበና አቲና ፊ ዱንያ ሐሰና ወማ ለሁም ፊል አኺረቲ ሚን ነሲብ። ዱንያ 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 ይሉና አኼራ ግን የላቸውም አለ አላህ። ነገር ግን የአላህ ባሪያዎች ሁለቱም ይጠይቃሉ። ፈሚንሁም መን የቁሉ ረበና አቲና ፊ ዱንያ ሐሰነተን ወፊል አኺረቲ ሐሰነተን ወቂና አዛበ ናር። ይሄ እንደነዚህ አይነት ሰዎች ናቸው ጥሩ ዱዓ ያደረጉት ብሎ አላህ ተናግሯል። ወንድሜ ነቃበል፣ እህቴ ነቃበይ፣ ሐጅ ላይ ያደረግሽው ዱዓ አላህ ያሳካዋል። አላህ የፈለግከውን ነገር ብትጠይቀው ይሰጣል። አንድ ነገር ግን አይሰጥም። ነብይ አድርገኝ ብትል አላህ አይሰጥም። በነብዩ ዘግቷል። ከዚያ ውጪ ነብይ አድርገኝ፣ ተቅይ አድርገኝ፣ ዓቢድ አድርገኝ፣ ሙጃሂድ አድርገኝ፣ ሰኺይ አድርገኝ፣ ሐፊዝ አድርገኝ፣ ማንኛውም ነገር ብትጠይቀው አላህ ያሳካዋል። ዩጢህም ማ ሰአሉህ። ሁለተኛው ወየስተጂቡ ለሁም ማ ደዑህ፣ እንደ ያደረጉት ዱዓ መቅቡል ይሆናል። ለወንድም ያደረግከው ዱዓ ለመቃብር ቦታ፣ ለአኼራ ጊዜ፣ ለማሕሸር ጊዜ፣ ለሂሳብ ጊዜ ያደረግከውን ሁሉ አላህ Subhanahu Wa Ta'ala እንደው ዱዓህን መቅቡል ያደርገዋል። ዩጢህም ማ ሰአሉህ ወየስተጂቡ ለሁም ማ ደዑህ፣ ዱዓቸው መቅቡል ነው። አደራህን ሐጃጆችን እንደው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ዑመር ኢብኑ ኸጣብ ዑምራ ሊያረግ ሲል አደራ በዱዓ አትርሳም ብለውታል። የሐጃጅ ዱዓ መቅቡል ስለሆነ ሐጃጅ የሆነ ሰው ዱዓው መቅቡል ነው የሚሆነውና ነቃ ብለን ዱዓ እናድርግ። እንደው አረፋ ላይ የሚደረገው ዱዓ አላህ ይቀበላል። የሚደረገው ኢባዳ ሁሉ አላህ Subhanahu Wa Ta'ala ያሳካል። ሶስተኛው የሐጃጅ ጥቅም ሶስተኛው ወዩኽሊፉ ዐለይሂም ማ አንፈቁህ፣ ያወጡትን አላህ ይተካላቸዋል። ሐጃጅ የሆነ ሰው ያወጣው ሶስት ነገር ነው፦ ገንዘብ፣ ጊዜ፣ ጉልበት። ገንዘቡን፣ ጊዜውን፣ ጉልበቱን አላህ ይተካለታል። አላህ ይተካለታል። ሱብሃንአላህ። አራተኛው ሐጃጅ የሆነ ሰው ስራውን እየሰራ የሐጅን ስራ ሰርቶ በደንብ አድርጎ ጨርሶ ዑምራውንም ሙዕተሚሩን ሰርቶ የሐጅን እንቅስቃሴ ጨርሶ ወደ ሀገሩ ሲመለስ ረጀዐ ከየውሚን ወለደቱ እሙህ፣ እናቱ እንደወለደችው ወንጀሉ ረግፎ ወደ ሀገሩ ይመጣል። ሱብሓነላህ፣ ምንም ወንጀል እንደሌለበት አላህ ስብሓነሁ ወተዓላ ንጹህ ያደርግለታል። አምስተኛው ሐጃጅ የሆነ ሰው የሐጅን ስራ ነይቶ ከወጣ ሰዓት ጀምሮ ወይንም የሐጅን ፍላጎት ውስጡ ተቀምጦ ስራውን ጀምሮት ወይ አውሮፕላን ላይ ወይ መኪና ላይ ወይ ጠዋፍ ላይ ወይ ሳዒ ላይ ወይ ጀመራት ላይ ወይ አረፋ ላይ ወይንም ሙዝደሊፋ ላይ ሞት መጥቶ ቢወስደው ويبعث يوم القيامة ملبيا፣ የቅያማ ቀን لبيك اللهم لبيك እያለ ይቀሰቀሳል። ሐጃጅ እድለኛ ነው። الحج المبرور ليس له جزاء إلا الجنة፣ አላህ ጀነት በስተቀረ ምንዳ የለውምና እንደው ያ ጀማዓ ጀነት የሚባለው ሀገር ሞት የሌለበት፣ መድከም የሌለበት፣ ማርጀት የሌለበት፣ መበሳጨት የሌለበት፣ እንቅልፍ የሌለበት ዘላለም ዓለም ሰዓደት አልአበድያ የሆነውን አገር አላህ የሚሸልመው ለሐጃጅ ምን አይነት ሐጅ? الحج المبرور ليس له جزاء إلا الجنة። حج المبرور ይዩልኝ የሌለበት፣ ስምዓ የሌለበት፣ ገንዘቡ ሐላል የሆነ ንጹህ የሆነ ሐጅ አድርጎ ወደ ከአላህ ጋር የተቀላቀለ ሰው መኖሪያው ጀነት ነው አላህ የሚያደርገው። ስለዚህ ወንድሞቼ ሐጃጅን አላህ ይወፍቀን። አላህ ስብሓነሁ ወተዓላ ሐጅን ይወፍቀን። اللهم وفقنا حجا مبرور وسعيا مشكور وذنبا مغفور وعملا متقبلا برحمتك يا ارحم الراحمين يا رب العالمين። ሐጅን አላህ ወፍቀን፣ ላንተ ብለን እንደ በይቱላህን የምንዘይር አላህ አድርገን። ሱብሓነላህ 100,000 አጅር የሚገኝበት ቦታ ነው። ዋህይ የወረደበት ቦታ ነው። ጅብሪል የተመላለሰበት መሬት ነው እና ያንን አገር አላህ እንድናይ አላህ ወፍቀን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።